ሳልደብቅ ገልጬ በጣም እወድሻለሁ።
ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች ሰላማችሁ ያብዛልኝ። የአብስራ ነኝ። ለቻናል አዲስ ከሆናችሁ share፣ like፣ subscribe በማድረግ ቤተሰብ ሁኑ። አመሰግናለሁኝ። ዛሬ እግሬን የምዘፈዝፍበት ቀን ነው። እግሬን ከመዘፍዘፌ በፊት ምን ምን እንደምጠቀም ላሳያችሁ። ከዚህም በፊት ሰርቼው ነበረ ይህንን ቪዲዮ፣ የመጀመሪያ ጊዜ አይደለም፣ ዛሬ ሁለተኛ ጊዜ ስሰራው ማለት ነው። እዚህ ጋር ሎሚ አለኝ። ሎሚዬን ግማሽ ሎሚ በዚህ መልኩ ቆራርጨዋለሁኝ። ይታያል መሰለኝ፣ እስቲ አዎ ይታያል። ሎሚዬን በዚህ መልኩ ቆራርጫለሁኝ። ከዛ እዚህ ጋር ደግሞ ይሄንን ቅጠል ስሙ አላውቀውም፣ ምን እንደሚባል እውነት አላውቀውም። እዚህ ሀገር ላይ ግን በብዛት ዶሮ ምናምን ሲቀቀል ነው የሚጨመረው። አንዳንድ አረቦች ደግሞ ለፀጉራቸውም ይጠቀሙታል፣ ከነጭ ሽንኩርት ውሃ ጋር ቀቅለውት ማለት ነው። እኔም ተጠቅሜዋለሁ ለፀጉሬ። ይህንን ቅጠል እጨምራለሁኝ። እርግጠኛ ነኝ በየማር ቤቱ የሚገኝ ቅጠል ነው። ይህንን ቅጠል ይህን ያክል አንድ ሶስት አራት ፍሬዎች ጣል አደርጋለሁኝ። እዚህ ጋር ሎሚ አለኝ። ሎሚ ያልኩኝ ጨው አለኝ። እዚህ ጋር ጨው እጨምራለሁኝ እዚህ ውስጥ። ከዛ ነጭ ሽንኩርት አለኝ። ነጭ ሽንኩርቴንም በዚህ መልኩ እንዲህ ቆራርጠውና ጨምራለሁኝ ማለት ነው። ነጭ ሽንኩርት የሚያስፈልገው ጥፍራችሁ የሚቆራረጥ የሚሰባበርባችሁ ልጆች ካላችሁ በጣም አሪፍ ነው። ጥፍር ያጠነክራል ነጭ ሽንኩርት። ይህንን ነጭ ሽንኩርቴ እንደዚህ ጨምራለሁኝ ማለት ነው። ከዛ ቀጣይ ምንድን ነው ማደርገው? ሻምፖ፣ የገላ ሻምፖ ጨምራለሁኝ እዚህ ውስጥ። ይሄ ገላ የምታጠብበት ሻምፖ ነው። ይህን ያክል ጨምራለሁኝ። ከዛ በኋላ የፀጉርም ሻምፖ ጨምራለሁኝ። እናንተ ያላችሁ ሻምፖ መጠቀም ትችላላችሁ። እኔ የፀጉሬ ሻምፖ ይሄ ነው። ይህን ያክል ጨምራለሁኝ ሻምፖ። ይህን ያክል ከጨመርኩኝ በኋላ እዚህ ጋር ደግሞ ዘይት አለኝ። Olive oil የዚህ ሀገር የምግብ ዘይት ነው። ያላችሁ ዘይት የምግብም ዘይት መጠቀም ትችላላችሁ። ዘይቴን ትንሽ ጨምራለሁኝ እዚህ ውስጥ። ይህን ያክል ከጨመርኩ ይበቃኛል። ከዛ በኋላ ምንድን ነው የማደርገው? ረስቼው ነው ቫዝሊን ሳላመጣ። ቫዝሊን ይህንን እንደዚህ ካዘጋጀኋቸው በኋላ ይሄ መዘፍዘፊያ ታውቁታላችሁ፣ የእግር መዘፍዘፊያ ነው። ይሄ መዘፍዘፊያ እነዚህ እንደዚህ ካዘጋጀሁኝ በኋላ እዚህ ጋር ሙቅ ውሃ አለኝ። እኔ ሙቅ ያለሁኝ ሙቅ ውሃዬን እዚህ ውስጥ ጨምራለሁኝ ማለት ነው። በዚሁ አጋጣሚ ልንገራችሁ፣ ነጭ ሽንኩርት ብዙ ጊዜ ምን እንደሚደረግ፣ ነጭ ሽንኩርትና አዝሙድ ነው፣ የአዝሙድ ነው ቅጠል ይዘፈዘፍና በ spray እቃ ነገር ይደረግና ጥፍራችሁ ለሚነቃቀልባችሁ ልጆች በዚሁ አጋጣሚ በጣም አሪፍ ነው። እኔ ብዙ ሰው ሲጠቀሙ አይቻለሁኝ። ትንሽ ውሃ ልጨምር ለብ ያለ እንዲሆንልኝ ማለት ነው። ይህን ያክል ጨምሬ ያለሁኝ ማለት ነው ውሃ። ቫዝሊን ተቀብቼዋለሁኝ እግሬ ለአንድ 10 ደቂቃ ይሆነኛል። ቫዝሊን ተቀባሁኝ። አሁን ይሄንን በዚህ ለ30 ደቂቃ እግሬን ዘፈዝፋለሁኝ ማለት ነው። እሱንም አሳያችኋለሁ። እንዲህ ባዘጋጀሁት ውሃ ላይ እግሬን ዘፈዝፋለሁኝ ማለት ነው። ትንሽ ያቃጥላል። እንደዚህ ዘፈዝፈዋለሁኝ። Wow ያቃጥላል። ሙቀት እኛ ጋር ብርድ ነው እንደምታውቁት፣ በጣም ይበርዳል። አያችሁት አይደል? አሁን እንዲህ አድርጌ እግሬን ለ30 ደቂቃ ዘፈዝፈዋለሁኝ ማለት ነው። ከ30 ደቂቃ ከዘፈዘፍኩት በኋላ ወየው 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 ወየው፣ አያችሁት? የእኔ ጥፍር ጥንካሬው አይሰበርም። ጥፍሬ ሁሌም እንደዚህ ነው። ብዙ ጊዜ እኔ ጥፍር ቀለም መቀባት አልወድም። ለምን አላቅም። በጋ ላይ ነው፣ አሁን ክረምት ስለሆነ ብዙም ጥፍር ቀለም ምናምን አልቀባም። በቃ በሳምንት በ15 ቀን እንደዚህ ዘፈዝፈዋለሁኝ። አንድ ነገር ልንገራችሁ፣ ሰው ባለው ነገር ራሱን መንከባከብ ይችላል።
እኔ ፀጉር ቤት ሄጄ መሰራት፣ ጥፍር ቤት ሄጄ ጥፍሬን መሰራት ምናምን አቅቶኝ አይደለም፣ ግን ለምን ብዬ ይኸው ራሴ በዚህ መልኩ ጥራት ባለው ለዛውም ታውቃላችሁ፣ እኔ ጥፍር ቤት ከዚህ በፊት ሄጄ ምናምን እሰራራ ነበረ። ጥፍሮቼ እየተበላሹ መጡ። ለምን መቀስ አንዱ በተቆረጠበት እናንተ የራሳችሁ እቃ ይዛችሁ ካልሄዳችሁ አንዱን በተቆረጠበት እናንተም ነው የምትቆረጡት፣ አንዱን በተሞረደበት ደግሞ እናንተም ናችሁ ብትሞረዱበት እና በዛ ወቅት ላይ ግን ጥፍራችሁ ይበላሻል ማለት ነው። አያችሁታ ሎሚው የጨማመርኳቸው የቅጠል የዶሮ መቀቀያ ቅጠል ነው ይሄ። ስሙን ያወቃችሁ ልጆች ንገሩኝ። እንደዚህ አድርጌ ዘፍዝፌው ለ30 ደቂቃ አቆየዋለሁኝ። ከ30 ደቂቃ በኋላ ጥፍሮቼን እቆራርጣለሁኝ። ጥፍሮቼን ቆራርጬ ከፈለጋችሁ እናንተ የተረከዝ ማሻ ካላችሁ በተረከዝ ማሻችሁን መጠቀም ትችላላችሁ። እኔ ግን ጥፍሬ ተረከዜ ስለማይቆራረጥ ለ30 ደቂቃ ብቻ እንደዚህ ዘፍዝፌ ተወዋለሁኝ። ከዛ በኋላ እለቀልቀዋለሁኝ ማለት ነው። እግር በጣም ነው የሚያለሰልሰው። እውነት እግራችሁ በጣም ነው የሚለሰልሰው። እግሬ እንደምታዩት ይኸው ለስላሳ ነው በጣም። መኩሩት፣ አሪፍ ነው፣ ይጠቅማችኋል ብዬ ተስፋ አደርጋለሁኝ። መጨረሻ ላይ ደግሞ መልሼ ውጤቱን አሳያችኋለሁ ማለት ነው። ዘፍዝፌ 30 ደቂቃ ካቆየሁት በኋላ እንዲህ በንጹህ ውሃ እለቀልቀዋለሁኝ። ከዛ መጨረሻው ደግሞ አሁንም ማሳያችሁ ይሆናል። የእግሬ መጨረሻ ይህንን ይመስላል። ጨርሼ ታጥቤ ወጥቼ ጥፍሮቼን አስተካክዬ ምናምን ተረከዙ እንደምታዩት ነው። ብዙም እንዴት እንደሆነ አላቅም። ካሜራ ለመቅረጽ አልተመቸኝም። ሰው የለም ዛሬ ብቻዬን ስለሆንኩኝ የሚቀርጸኝ ሰው መቅረጽ አልቻልኩም ከዚህ በላይ ማለት ነው። እንደምትወዱት ተስፋ አደርጋለሁኝ። እንዲህ ጥርት ያለ እግርና እንዲህ ያማረ እግር እንዲኖራችሁ ከፈለጋችሁ እኔ ያደረኩትን ነገር በተከታታይ በየ15 ቀኑ ብታደርጉ ጥፍሮቻችሁ የእጃችሁም ሆነ የእግራችሁ በጣም ያምራል ማለት ነው። አመሰግናለሁኝ። መልካም ጊዜ ይሁንላችሁ።
የልቤን ልንገር ሳልደብቅ ገልጬ በጣም።